በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ውድ የክርስቶስ ቤተሰቦች፣ ይህ በንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ አማካኝነት ወደ እናንተ የሚደርሰው ልዩ መንፈሳዊ ፕሮግራማችን ነው። ጾመ ፍልሰታ።
ድንግል ትንሣኤሽን እስከምናይ ድረስ ገብተናል ሱባኤ።
ጾም ማለት ተወ፣ ታቀበ፣ ታረመ ካለው የግዕዝ ግስ የተገኘ ሲሆን የቃሉ ትርጉም ደግሞ ምግብ መተው፣ መከልከልና መጠበቅ ማለት ነው። ሰውነትን ከመብልና ከመጠጥ እንዲሁም ከሌላው ክፉ ነገር ሁሉ መጠበቅ፣ መግዛት፣ መቆጣጠር፣ በንስሐ ታጥቦ በጸሎት ወደ እግዚአብሔር መቅረብና እርሱንም ደጅ መጥናት ነው። መላው ሕዋሳችን ካልጾመ የምግብና የመጠጥ ጾም ብቻ ዋጋ የለውም። በዋናነት ስንጾም ከሐሜት፣ ከአሉባልታ፣ ከዝሙትና በሐሰት ከመመስከር ወዘተ መቆጠብ አለብን። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዋጅ ጾም በዓመት ውስጥ 7 የሚጾሙ አጽዋማት አሉ። ጾመ ነቢያት፣ ጾመ ነነዌ፣ ጾመ ሁዳዴ፣ ጾመ ገሃድ፣ ጾመ ድህነት፣ ጾመ ሐዋርያት፣ ጾመ ፍልሰታ ናቸው። ከሰባቱ አጽዋማት ጾመ ፍልሰታ የእመቤታችን ዕረፍት ትንሣኤና ዕርገቷን የሚታሰብበት ወቅት ነው። በዚህ ወቅት ምዕመናን በጾም በጸሎት ተወስነው የልጇን ቸርነት የድንግልን አማላጅነት ይማጸናሉ። ሁሉም እንደሚደረግላቸው ያምናሉ። የእመቤታችን ቅድስት ድንግል ማርያም ሞትና ትንሣኤ ነገረ ማርያም፣ ስንክሳርና ተአምረ ማርያም እንደሚያስረዱት ጥር 21 ቀን አርፋለች። ሞቷ የሚያስደንቅ መሆኑን ታላቁ የቤተ ክርስቲያናችን አባት ቅዱስ ያሬድ ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ፣ ሞት ለማናቸውም ሰው ሁሉ የተገባ ነው፣ የማርያም ሞት ግን ሁሉን ያስደንቃል በማለት ገልጾታል።
እውነት አንወጣም ከደጅሽ ኪዳነ ምሕረት።
ፍልሰታ ማለት ፈለሰ፣ ተሰደደ፣ ተጓዘ ከሚለው የግዕዝ ግስ የተገኘ ሲሆን እመቤታችንም ከጌተሰማኔ ወደ ገነት መፍለሷን በኋላም በገነት በዕፀ ሕይወት ስር ከነበረችበት መነሳቷን ለማመልከት አስቀድሞ ልበ አምላክ ክቡር ዳዊት ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት በማለት መዝሙር 131 ከቁጥር 10 ላይ ይገልጻል። ዳግመኛም ቅዱስ ዳዊት በመዝሙር 44 ከቁጥር 9 ላይ ወትቀውም ንግሥት በየማንከ በአልባሰ ወርቅ እጽፍት ወሁቡርት፣ በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝ ትቆማለች በማለት የእመቤታችንን ምልጃና ትንሣኤዋን አስቀድሞ በትንቢት ተናግሮ ነበር።
ሞትማ በሞት ተሸንፏል፣ ባንቺ ላይ እንዴት ኃይል ያገኛል?
የፍልሰታ ጾምም ሁሌ በየዓመቱ ከነሐሴ 1 እስከ 15 ቀን ይሆናል። በነገረ ማርያም እንደተጻፈው ጥር 1 ቀን አርፋ በ64 ዓመቷ በ49 ዓመተ ምህረት አካባቢ አይሁድ ለምቀኝነት አያርፉም ነበርና ቀድሞ ልጇ ተነሳ አረገ እያሉ ሲያውኩ ኖረዋል። አሁን ደግሞ እሷ ተነሳች አረገች እያሉ ሊያውኩን አይደለምን? ኑ የማርያምን ሥጋ በእሳት እናቃጥለው ብለው ተነሱ። ከመካከላቸው አንድ ታዎፋንያን የሚባል ጎበዝ ከሐዋርያት እጅ ለመንጠቅ የአልጋውን ሸንኮር ወይም መያዣ ሲይዝ የታዘዘ መልአክ በእሳት ሰይፍ እጆቹን ቆረጠው። እጆቹም በአልጋው ሸንኮር ላይ ተንጠልጥለው ቀሩ።
በዚህን ጊዜ ወደ ሐዋርያት ዞሮ በድያለሁ ይቅር በሉኝ ብሎ ወደ ሐዋርያት ቢማጸን እመብርሃን የምሕረት እናት የሆነች እመቤታችን ዓይኖቿን ገልጣ ቅዱስ ጴጥሮስን እጆቹን መልስለት ብላው እጆቹ እንደነበሩ መልሶለት ተፈውሷል። እሷንም ስጋዋን ከሐዋርያው ቅዱስ ዮሐንስ ጋር ወደ ገነት አሳርጎታል። ከዚህም በኋላ ሐዋርያት ስጋዋን አግኝተው ይቀብሩ ዘንድ ባረፈች በስምንተኛ ወር ከነሐሴ 1 ቀን ጀምሮ ሁለት ሱባኤ እስከ ነሐሴ 14 ቀን ቢጾሙ በ14ተኛው ቀን ስጋዋን እንደገና ከጌታ ተቀብለው በምህላና በጸሎት በደስታ በጌቴሴማኒ ያሳረፏት።
ባንቺ ላይ እንዴት ኃይል ያገኛል? ሞትማ በሞት ተሸንፏል። ባንቺ ላይ እንዴት ኃይል
በሦስተኛው ቀን ተነስታ ስታረግ ጥሪው ከሱዳቃውያን ትውልድ ህንዳዊ የሆነው ሐዋርያው ቅዱስ ቶማስ ሀገረ ስብከቱን በዚያው በህንድ አገር ስለነበር ለአገልግሎት ማለትም ለማስተማር እዚያው ህንድ አገር ሄዶ ሲመለስ እንዳሁኑ መኪና ወይንም ባቡር፣ አውሮፕላን ባልነበረበት ዘመን አባቶች ወደሚፈልጉበት መሄድ ሲፈልጉ በደመና ይጫኑ ነበርና እርሱም በደመና ተጭኖ ወደ ኢየሩሳሌም ሲመለስ ያገኛታል። ትንሣኤዋን ከእርሱ ሰውራ ያረገች መስሎት አዝኖ ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ የአንቺን ትንሣኤ ሳላይ ቀረውን ብሎ ከደመና ተወርውሮ ሊወድቅ አሰበ። ድንግል ማርያምም ትንሣኤዋን ከእርሱ ውጪ ማንም እንዳላየ ነግራ አጽናንታው ለተቀሩት ሐዋርያትም እንዲነግራቸው ምልክት ሰጠችው። ምልክቱም ሰበን ወይም መግነዟን ሰጥታው ተለያዩ። ቅዱስ ቶማስም ኢየሩሳሌም ሲደርስ የእመቤታችን ነገር እንደምን ሆነ ቢላቸው አግኝተን ቀበርናት እኮ አሉት። እርሱም ያየውን ምስጢር ደብቆ እንዴት ሊሆን ይችላል? ሞት በጥር በነሐሴ መቃብር ለሰሚም አያምርም ቢላቸው ሐዋርያት አንተ ድሮም ተጠራጥረ ሰውን ታጠራጥራለህ ብለው ሊያሳዩት ወደ መካነ መቃብሯ ሄደው መቃብሯን ከፍተው ቢያሳዩ ስጋዋ የለም። በዚህን ጊዜ ቅዱስ ቶማስ አታምኑኝም ብዬ ነው እንጂ ይኸው ምልክቱ ብሎ ቢሰጣቸው አምነው ሰበኗን ለበረከት ተከፋፍለውታል። ዛሬም ቀዳሽ ዲያቆኑ ከመአጽሩ ጋር የሚይዘው መቀነት መሳይ ጨርቅ የእመቤታችን መገነዝ ምሳሌ ነው። በዓመቱ ሁሉም ተሰብስበው ቶማስ ትንሣኤሽን አይቶ እኛ ሳናይ እንዴት ይቀርብናል በማለት ከነሐሴ 1 እስከ 14 ቢጾሙ ጌታችን ነፍሷን ከሥጋዋ ጋር አዋህዶ ትንሣኤዋን ዕርገቷንም አሳይቷቸዋል። እኛም ከበረከት ለመሳተፍ በመላው ዓለም የምንገኝ የኦርቶዶክስ እምነት ተከታይ የሆንን ሁሉ ከሕፃን እስከ አዋቂ ድረስ በፍቅር የምንጾመው የሱባዔ ጾም ነው።
አንወጣም ከደጅሽ ኪዳነ ምሕረት።